በኮምቦልቻ ከተማ አስተዳደር እየተገነባ የሚገኘው የማሳለጫ መንገድ በተያዘለት የጊዜ ገደብ እንዲጠናቀቅ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን አሳሰቡ። ምክትል ርዕሰ መስተዳደሩ የመንገድ ፕሮጀክቱን በጎበኙበት ወቅት የወሰን ማስከበር፣ የሰው ኃይልና የማሽነሪ እጥረቶች እንዲፈቱ አመላክተዋል። ተጨማሪውን ከከድራኒ እንከታተል።
የኮምቦልቻ ከተማን የትራፊክ መጨናነቅ በእጅጉ ያቃልላል ተብሎ ይጠበቃል። በተጨማሪም ለከተማዋ ውበትን የሚያጎናጽፍ መንገድ ነው። 7.5 ኪሎ ሜትር የሚረዝመው የኮምቦልቻ ባይፓስ ወይም ማሳለጫ መንገድ። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ይህ የመንገድ ፕሮጀክት በተያዘለት ጊዜ በተለይ በዚህ ዓመት እንዲጠናቀቅ የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ፣ በኮንትራክተሩ በኩልና በከተማ አስተዳደሩ በኩል ደግሞ መሻሻል የሚገባቸው ጉዳዮች እንዳሉ ጠቅሰዋል።
በክትትልና ድጋፋችን ባደረግነው ስምምነት መሰረት በአጭር ጊዜ ስራውን ለማጠናቀቅ የሚያስችል የስራ ክለሳ ማድረግ ያስፈልጋል። የእቅድ ክለሳ ማድረግ፣ ከተማ አስተዳደሩ የተወሰኑ ኪሎ ሜትሮች ላይ የሶስተኛ ወገን የሚቀር አለ። የማሽነሪ mobilize የማድረግ፣ የሰው ኃይል የመጨመርና ስራውን 24/7 በመስራት በአጭር ጊዜ በዚህ ዓመት ሰኔ መጨረሻ ላይ እንዲጠናቀቅ ነው የሚፈልገው። በዛ ልክ ሁሉም የአስፋልት ማንጠፍ ስራውም structure የምንላቸው የዚህ የማፋሰሻ፣ የድልድይ እና የእግረኛ መንገድ ይሄ ሁሉ ተጨርሶ ለምረቃ እንዲበቃ የስራ እቅድ መከለስ ያስፈልጋል። ምናልባት ከካሳ ጋር የሚያያዙ ጉዳዮች አሁን የክልሉ መንግስት ኃላፊነትና ድርሻ እየሆነ ስለሆነ እሱም በፍጥነት መፍትሄ በመስጠት በእኛ በኩል የሚጠበቀውን ከርዕሰ መስተዳድሩ ጀምሮ በአካል እየመጣን እየተመለከትን ቦታው ላይ የሚያጋጥሙ ችግሮችን እየፈታን ከሄድን በፍጥነት ስራዎቹ ይከናወናሉ።
የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ በክልሉ በ2017 በጀት ዓመት 61 የአስፋልት መንገድ ፕሮጀክቶች ታቅደዋል። እስካሁንም 27ቱ በጥሩ የግንባታ ሂደት ላይ መሆናቸውን ነው በጉብኝቱ ወቅት የገለጹት።
በ2017 በጀት ዓመት በክልላችን 61 የአስፓልት ፕሮጀክቶች በግንባታ ላይ ናቸው። ከዚህ ውስጥ እስካሁን ባለው ሁኔታ 27 ፕሮጀክቶች ወደ ስራ ገብተዋል። በዚህ በ6 ወር ውስጥ እነዚህ 27 ፕሮጀክቶች በእቅድ ከተያዘላቸው 97 ኪሎ ሜትር ውስጥ ወደ 46 ኪሎ ሜትር ሰርተዋል። የእቅዳቸውን 45% ሰርተዋል። ከዚህ ውጪ የኮምቦልቻ ተለዋጭ መንገድ፣ የኮምቦልቻ bypass የምንለው ፕሮጀክቱ አሁን እያጋጠመ ያለው የጠጠር ለ base course የሚሆን የጠጠር ማምረቻና ማቅረቢያ ቦታ ያስፈልገዋል። ይህን ከደቡብ ወሎ ዞን አስተዳደር ጋር በጋራ ተነጋግረን በአጭር ጊዜ ምላሽ ይሰጣል በክልሉ መንግስት በኩል።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ይህ የመንገድ ፕሮጀክት በአጠቃላይ የከተማዋን የትራፊክ መጨናነቅ ከመቀነስ አልፎ ለከተማዋ መስፋፋትም ከፍተኛ አስተዋጽኦ የሚያበረክት የመንገድ ፕሮጀክት መሆኑን ገልጸዋል። ይህ ፕሮጀክት በአጭር ጊዜ ውስጥ እንዲጠናቀቅ ከተማ አስተዳደሩ ቀሪ የተሰጡትን የቤት ስራዎች ለማጠናቀቅ እንደሚሰራ ነው የተናገሩት።
ሶስት ኢንዱስትሪ site ኦች አሉ፣ እነሱን ያገናኛል። ሌላው ደግሞ ከተማ ውስጥ ያለውን መጨናነቅ ይቀንሳል። ከባድ መኪናዎች ከዚህ በኋላ በዚህ ነው የሚሄዱት ማለት ነው። ሶስተኛው የከተማው ደግሞ ሌላ እዚህ አካባቢ ሌላ ከተማ እንዲፈጠር፣ አዳዲስ መንደሮች፣ ሰፈሮች እንዲፈጠሩ ያደርጋልና ከተማው በዚህ እግረ መንገዱን ይሰፋል። በዚህ መሰረት የከተማው አቅም እያደገ ይመጣል ማለት ነው። አሁን በዚህ ዓመት ሁሉንም የሶስተኛው ወገን issue ስለምንጨርስላቸው 2 ኪሎ ሜትር ብቻ ነው የቀረን። 2 ኪሎ ሜትሯን እናስረክባቸዋለን። በሶስተኛው ወገን ምክንያት የለም ማለት ነው።
በኢትዮጵያ መንገዶች አስተዳደር በኮምቦልቻ አካባቢ ፕሮጀክቶች ማኔጅመንት ጽሕፈት ቤት የኮምቦልቻ ባይፓስ ፕሮጀክት ኢንጂነር ቶፊቅ ሱሌማን በክልሉ ከፍተኛ የስራ ኃላፊዎች ፕሮጀክቱን በተመለከተ የተሰጡ አስተያየቶችን ወስደው በታቀደው ጊዜ ለማጠናቀቅ እንደሚሰሩ ነው የገለጹት።
አንድ ላይ ባየነው መሰረት መሻሻል ያለባቸው በእኛም በኩል የወሰድናቸው responsibility ዎች አሉ። እንደ ከተማ አስተዳደርም ክልሉም ወስዶ የሚያግዘን አንዳንድ ተግዳሮቶች አሉ። እነዛን አንስተን ተነጋግረንባቸዋል። እነሱ ከተፈቱ አቅም በፈቀደ መልኩ ፕሮጀክቱን ለማስኬድ የተቻለንን ጥረት እናደርጋለን። አሁን ላይ ፕሮጀክቱ progress 22% የደረሰ ሲሆን በተሻለው አቅም ፕሮጀክቱን በታሰበለት ጊዜ ለማሳካት ጥረት እናደርጋለን።
በኮምቦልቻ ከተማ እየተገነባ የሚገኘው የመንገድ ፕሮጀክት ከ1 ቢሊዮን ብር በላይ በጀት ተይዞለታል።